ህልምህን እየገደልከው ነው። ሰው ህልሙን መግደል ሲጀምር የሚያሳያቸው ሶስት ምልክቶች። ህልም እስከ ወዲያኛው ይሞታል ብዬ አላምንም። ነገር ግን ይቀበራል። ሳይሞት የሚቀበር ነገር ህልም ነው። የሰው ልጅ ያለ ህልም አይኖርም። አዲስ ጫማ ከመግዛት አንስቶ ሌላ ሰው እስከ መሆን ድረስ ያልማል። አንዳንዴ ህልሙ እውን ሆኖለት የፈለገውን ሲያገኝ፣ ሌላ ጊዜ ደግሞ ህልሙን በምክንያት ቀብሮ የኑሮ ጉዞን ይቀጥላል። ህልም ሳይሞት ይቀበራል ያልኩት ሰው በውስጡ እንዲህ ማድረግ እኮ ፈልግ ነበር እስካለ ድረስ ህልሙ እስትንፋስ አለው ብዬ ስለማላምን ነው። ቢሆን ኑሮ የሚል ማንኛውም ሰው ሳይሞት ነገር ግን ከብዙ ምክንያቶችና አጋጣሚዎች ስር የተቀበረ ህልም አለው። እዚህ ላይ ግን አንድ ነገር ማስረገጥ እፈልጋለሁ። ብዙውን ጊዜ ህልም ስንል ሌሎች የሚያጸድቁት ትልቅነትና በአደባባይ የሚታይን ክብር አይደለም። ሁላችንም የምንጋራው ትክክለኛ ህልም ኑሯችንን ሐሴት በሚሰጠን መልኩ መምራትና ከኑሮ ውስጥ ማትረፍ የምንችለውን ሁሉ ማትረፍን ነው። ያ ደግሞ ለሁላችንም የተለያየ ነው። ሆኖም ግን ነገሮች ካሰብናቸው በላይ ሲከብዱ፣ አስቀድመን ያላሰብናቸው ነገሮች ሲከሰቱ ህልማችን ቅዠት ይመስለናል። ደስታ ይሰጠናል ብለን ያሰብነው የህልም ኑሮ ወደታች ቀብረን አጋጣሚ በሚቀድል እምቦይ መፍሰስ እንጀምራለን። ምንም እንኳን ከህልማችን ርቀን ብንጓዝም ሁሌም በውስጣችን እንዲህ አስብ ነበር እኮ ማለታችን ግን አይቀርም። The Pilgrimage የተሰኘው የፓውሎ ኮኤሎ መጽሐፍ ላይ ሰው ህልሙን መግደል ሲጀምር የሚከተሉትን ሶስት ምልክቶች ያሳያል ይላል። አንደኛ፣ የመጀመሪያ ምልክት ጊዜ የለኝም ማለት ማብዛት ነው። ጸሐፊው እጅግ ጊዜ የጠበባቸው ሰዎች ለሚፈልጉት ነገር ሁሉም ጊዜ ይኖራቸዋል። በአንጻሩ በጊዜያቸው ምንም የማይሰሩ ሰዎች ናቸው የቀኑን ማጠር የሚያማርሩት ይላል። ለነገሩ ማን ነው በዚህ ምድር ላይ ከ24 ሰዓታት በላይ የተሰጠው? ህልም ካለን ወይም ማድረግ የሚያስደስተን ነገር ካለ ጊዜ ፈጽሞ ችግር ሊሆን አይችልም። ጊዜ አጥቼ ነው ማለት ስንጀምር በእርግጥም ህልማችን ላይ ግድያ እየፈጸምን ነው። ቅድሚያ የምንሰጠው ነገር ማስተዋል ሲቻለን እውነትም 24 ሰዓታት ለምንፈልገው ነገር በቂ መሆኑን ይገልጽልናል። ሁለተኛ ምልክት እርግጠኝነታችን ማብዛት ነው። ይህ ማለት ከውጊያው በፊት ቀድመን ስንሸነፍ ነው። ሁሉን ነገር ተንብየን የነገሩን ከንቱነት ለራሳችን ሰብከን ከህይወት የሚገባንን ሳይሆን ጥቂቱን ብቻ መጠየቅ እንጀምራለን። ከጸሐፊው አንደበት እንደሚከተለው ልንጠቅስ ወደድኩኝ። We never see the delight, the immense delight in the hearts of those who are engaged in the battle. For them neither victory nor defeat is important. What's important is only that they are fighting the good fight. The good fight የሚለው ጸሐፊው ልባችን የሚጠይቀንን ጥልቅ መሻት ሁሉ ነው። ለሚፈልጉት ነገር የሚዋጉ ሰዎች ድልና ሽንፈቱን አይደለም የሚያበረታቸው፣ የሚያበረታቸው ለሚፈልጉት ነገር መታገላቸው ብቻ ነው። እምነትና ህልማቸውን ነው ጽናታቸው። የብዙዎቻችን ችግር ግን ድልና ሽንፈትን፣ እውቅናንና መዘንጋትን መሰረት ማድረጋችን ነው። ከመንገዱ ጋር እንጂ ከመድረሻዋ ጋር ፍቅር ሊይዘን አይገባም። መንገዱን ስንወደው ነው መሄድ የማናቋርጠው። ሶስተኛ የመጨረሻው ምልክት ህይወት እንደ እሁድ ከሰዓት መሆን ስትጀምር ነው። ይህ ማለት ሁሉም በጸጋ ተቀብለን ስንኖር ከኑሮ የምንፈልገውን መጠየቅ ስናቆም ህልማችን እየሞተ ነው ማለት ነው። እዚህ ላይ ነው ብዙዎቻችን የሚሸወደው። ራሳችንን እንደ በሳል ቆጥረን የምናስበው ሁሉ የልጅነት ቅዠት ነው ብለን እናምናለን። ከውስጥ ግን ሁሌም በትንሹ የሚጮህ ድምፅ አለ። ቢሆን ኑሮ የሚል ድምፅ የህልማችን ጣር ነው። ሁሉንም እርግፍ አድርጎ መተው ለጊዜው ሰላም የሚሰጥ ይመስላል። ነገር ግን ከውስጣችን የምንፈልገው ነገር እውን እስካልሆነ ድረስ ሁሌም ሰላም መንሳቱ አይቀርም። ሳይሞት የምንቀብረው ህልማችን እየፈነቀለ ቢሆን ኑሮ ያስብለናል። ሕይወት አጭር ናት። የምንፈልገውና የምናልመው ነገር ደስታን የሚሰጠን ከሆነ በምክንያት አንቅበረው። ሶስቱን ምልክቶች ካየን ህልማችን ወዴት እንዳደረስነው ራሳችንን እንጠይቅ። አመሰግናለሁ። ሰላም ቆዩኝ።